ኩላሊቶች እየደከሙ ስለሆነ ጥንቃቄ አድርጊ ምናምን ተባልኩኝ። የዛን ጊዜ ያው ልጅነትም ስለነበረ ብዙም ትኩረት አልሰጠሁትም።
ወይዘሮ ኤለን ሙሼ ከ15 ዓመት በፊት አረብ ሀገር እያለች ባጋጠማት ህመም ሁለቱ ኩላሊቶቿ ደክመዋል። ስራ ለመስራት ከመቸገር ጀምሮ የኑሮ ሂደቷን ያወሳሰበባት ህመሙ ለበርካታ ችግሮችና የኢኮኖሚ ቀውስ እንዳሳደረባት ገልጻ ከ8 ዓመት በፊት በቅዱስ ጳውሎስ ሆስፒታል በተደረገላት ንቅለ ተከላ ወደ ቀድሞ እንቅስቃሴዋ መመለሷ ተናግራለች።
ውጭ ሀገር ሄደሽ ነው ሕክምናው ማድረግ የምትችይው ምናምን እያሉኝ እዛ ሲያስረዱኝ ነበረ። እንደዛ ለማድረግ donor ሳገኝ፣ የአክስቴ ልጅ ሊሰጠኝ donor ሳገኝ እሱን እንትን ለማድረግ 1 ሚሊዮን ምናምን ብር ያስፈልጋል ውጭ ሄደሽ ለመታከም ሲሉኝ ለኢትዮጵያ ሕዝብ እንትን ብዬ እርዳታ ጠየቅኩኝ። ኩላሊት ንቅለ ተከላ ማድረግ ጥሩ ነው። እንደዛውም ደግሞ ኩላሊት ሊሰጡ በጎ ፈቃደኞችም እንደዛው ምንም አይነት ለነሱ ምንም አይነት side effect እንደሌለው እና ብንረዳዳ dialysis ላይ ከመቆየት ኩላሊት ንቅለ ተከላ አድርጎ መኖር የተሻለ ነው ብዬ ለህብረተሰቡ ግንዛቤ እንዲያደርግ እናገራለሁ።
ከዚህ ቀደም ለዳያሊሲስ የሚያስፈልጉ አላቂ እቃዎች በውጭ ምንዛሬ እጥረት ምክንያት መግዛት የማይችሉትን አሁን ላይ መንግስት ባመቻቸው ምቹ ሁኔታዎች መግዛት መቻላቸውን ይገልጻሉ።
ከመንግስት አካላት በተለይ በዚህ ዓመት ያገኘው ትልቅ ጠቀሜታ የዲያሊሲስ አላቂ እቃዎች ከተማው ላይ ሊያልቁ ሲሉ ለንግድ ባንክ ማመልከቻ ስናስገባ ብዙም ውጣ ውረድ ሳይኖር በአጭር ጊዜ ያ የውጭ ምንዛሪ ተፈቅዶ የኩላሊት የዲያሊሲስ ሕክምና አላቂ እቃዎች አገር ላይ መግባትና ሕክምናውን በሰላማዊ መልኩ እንዲያስቀጥል ማድረግ ተችሏል።
የጤና ሚኒስቴር ተላላፊ ያልሆኑ በሽታዎች የሚጠቁ ሰዎች ቁጥር በየጊዜው እየጨመረ በመምጣቱ ትኩረት ተሰጥቶበት እየተሰራ ነው ተብሏል።
ተላላፊ ያልሆኑ በሽታዎች የምንላቸው ስኳር፣ ደም ግፊትን እንዲሁም የኩላሊት ህመም እንዲሁም ደግሞ የልብ ህመምን ጨምሮ ሌሎች በሽታዎችን አስመልክቶ አሁን ላይ በጣም እንደ ሀገርም ሆነ እንደ ዓለም በጣም እየመጡ ያሉ በሽታዎችና በተቃራኒው ደግሞ ትኩረት ያልተሰጣቸው በሽታዎች ናቸው። ስለዚህ በዋናነት መከላከል ላይ በመስራት እኚህን በሽታዎች መከላከል የሚቻል ስለሆነ በተለይም ደግሞ እነዚህ አብዛኛው በሽታዎች risk factor ኣቸው የምንላቸው መንስኤዎቻቸው ተመሳሳይ ናቸው። ስለዚህ አብዛኛው ከክብደት መጨመር ጋር፣ ከአመጋገብ ጤናማ ያልሆነ ከአመጋገብ ጋር ተያይዞ የሚመጡ ስለሆኑ በተለይ በዋናነት ውጤታማ የምንሆነው መከላከል ላይ በመስራት ነው። ስለዚህ ጤና ሚኒስቴር ምንድነው ስትራቴጂ ነድፎ የተንቀሳቀሰ ያለው? ጤናማ የሆነ አመጋገብን በማበረታታት፣ ክብደት በመቀነስ፣ አልኮልን እንዲታቀቡ በማድረግ እንዲሁም ሲጃራ ባለማጨስ ከነዚህ risk factor ኦች ወር መንስኤዎች ራሳችንን እንድንጠብቅ ማህበረሰቡን በማስተማር በዚህ ረገድ ስትራቴጂ ነድፎ ከሌሎች ባለድርሻ አካላት ጋር እየሰራ ይገኛል።
የኩላሊት ታማሚዎች ቁጥር በአስጊ ሁኔታ እየጨመረ መምጣቱን መረጃዎች ያሳያሉ። በኢትዮጵያም የበርካቶች ስጋት ሲሆን 100,000 የሚደርሱ ዳያሊሲስ የሚያስፈልጋቸው የኩላሊት ህሙማን መኖራቸው መረጃዎች ያሳያሉ።
ተላላፊ ያልሆኑ በሽታዎች በተለይ ደግሞ ከኩላሊት ጋር የሚገናኙ ችግሮች በኢትዮጵያ አሁን ላይ የበርካቶች ስጋት ሆነዋል። እንደ ሀገር ያለንበት ሁኔታ ምን ይመስላል? መፍትሄዎች ውስጥ ምን መደረግ አለበት የሚለው ላይ ደግሞ ተጨማሪ ሀሳብ እንዲያጋሩን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በጤና ሚኒስቴር የስፔሻሊቲና ተሀድሶ አገልግሎት ዴስክ ኃላፊ ኤርሚያስ ሙላቱ ናቸው። ጤና ይስጥልን።
እግዚአብሔር ይመስገን።
እናመሰግናለን ስለመጡ እንግዳችን። የመጀመሪያው ጥያቄያችን የሚሆነው ከእንግዲህ ከኩላሊት ሕክምና ጋር በተያያዘ እንደው እንደ ሀገር አሁን ያለንበት ሁኔታ ምን ይመስላል? በተለይ አገልግሎቱን ወይም ሕክምናውን የሚፈልገው ቁጥርና ሕክምናው የሚሰጠው ሕክምና ተመጣጣኝነቱ እንዴት ይገለጻል ከሚለው ብንጀምር።
እሺ፣ አመሰግናለሁ እኔ ስለጋበዛችሁኝ። እንግዲህ የኩላሊት ሕክምና አሁን ባለው የ2020 የዓለም ጤና ድርጅት ባወጣው ጥናት መሰረት ሀገራችን ከአጠቃላይ ከህመም ጋር ተገናኝቶ ከበሽታ ጋር ተያይዞ ባለ ሞት 2.15 አካባቢ percent ሚይዝ ነው ካሉት አጠቃላይ ሞቶች ማለት ነው። ስለዚህ ትኩረት ተሰጥቶ ሕክምናው መስፋፋት ከሚሰጣቸው ተላላፊ ካልሆኑ በሽታዎች ደግሞ ስድስተኛ ነጥብ እንዲይዝ ያደርገዋል ይሄው ቁጥር። እንደ ሀገር ደግሞ ኢትዮጵያን ከዓለም ካሉ ሀገራት 81ኛ ላይ እንድትገኝ ያደርጋታል። ስለዚህ ትኩረት ያስፈልገዋል፣ ማስፋፋት አለብን አገልግሎቱን ብለን እንይዛለን። ያለውም ሰፊ አገልግሎት ያለው አዲስ አበባ ነው። በዛው ልክ ግን ሕክምናውን ደግሞ የሚጠባበቁ የተገልጋይ ቁጥር ደግሞ በትልቁ ያለው እዚህ ነው ማለት ነው። ወደ 1300 በላይ ይህን አገልግሎት የሚጠባበቁ ታካሚዎች አሉ እንደ ሀገር። ስለዚህ አገልግሎት ማስፋፋት ያስፈልጋል። የግል ጨምሮ ወደ ከ23 በላይ ማዕከላት አሉ፣ የግልም የመንግስትም። ትልቁን ቁጥር ግን የሚይዘው ደግሞ የመንግስት ነው። ምክንያቱም ከክፍያ ጋር ስለሚያያዝ በግላቸው በግል ሄደው ለመታከም ትልቅ ቁጥር ይጠበቅበታል። ስለዚህ አንድ ተገልጋይ ደግሞ በሳምንት ሶስት ጊዜ ክፍለ ጊዜ ይፈልጋል ይሄን የዲያሊሲስ አገልግሎት ለማግኘት። በሳምንት ሶስት ጊዜ አንድ ሰው ጋር እስክንደርስ ደግሞ አገልግሎቱን የሚጠብቁ ደግሞ ሰፊ የተገልጋይ ቁጥር አለን ማለት ነው። ስለዚህ እነሱን ሳንደርሳቸው አገልግሎቱ ጋር ሳይደርሱ በ waiting list ውስጥ እንኳን እያሉ የሚሞቱ አሉ ማለት ነው። ስለዚህ ከ2012 በእኛ ላለፉት 2 አመት ከምናምን አካባቢ እስካሁን አገልግሎቱ እንኳን ሳይደርሱ የሞቱ ተገልጋይ ቁጥሮች አሉን ማለት ነው። ስለዚህ አዲስ አበባ ላይ ብቻ ይሄን አገልግሎት በማስፋፋት ይህን ቁጥር እየመዘገብን መሄድ ስለማይቻል በክልሎች ይህን አገልግሎት ለማስፋፋት ሰፊ ስራ ተሰርቷል ባለፉት 2 አመታት ማለት ነው። ስለዚህ አዳዲስ እንኳን እየገቡ ያሉ ክልሎች ጭምር የነዚህን ማዕከላት ማስፋፋት ስራ ጀምረናል። ለምሳሌ አዲስ ከተጀመሩ ክልሎች ሲዳማን ጨምሮ አዳዲስ የ dialysis center ኦች እንዲከፈቱ በሁሉም ክልሎች at least almost አንዳንድ አዳርሰናል። ከአማራ ክልል ሶስት ካለውና ከኦሮሚያ ሁለት ካለው ውጭ ማለት ነው። ስለዚህ በተቀሩት በሁሉም region አንዳንድ እንዲዳረስ at least እየተደረገ ያለበትና እንደ መንግስት እንደ ministry ትኩረት ተሰጥቶት የማስፋፋት ስራ እየተሰራ ያለ ሲሆን ቀድሞ መከላከል በጣም ትኩረት የሚሰጠው ይሆናል። ስለዚህ ለዚህ ተጋላጭነቱ የታወቀ ነው። የደም ግፊት፣ የስኳር፣ የአመጋገብ ስርዓታችን መሰረት ያደረገ ነው። Life style ማሻሻል ያስፈልጋል። የምንጠቀመው ጨው፣ እንቅስቃሴ። ስለዚህ ይሄን ደግሞ በጤና extension ታች ማህበረሰቡ ጋር እንዲደርስ የሚያደርጉ የተለያዩ ፓኬጆች እየተሰሩ ነውና ጎን ለጎን ግን አገልግሎት የማስፋፋት ስራ ትኩረት ተሰጥቶት ከተቀሩትም ሌሎች የ specialty sub specialty አገልግሎቶች roadmap እንደ ሀገር የምናስፋፋቸው አገልግሎቶች አሉ። አንዱ ይሄኛው ነው ማለት ነው።
የሕክምና ግብአት እጥረት በተደጋጋሚ ይነሳል። ቀደም ሲል እርሶም ጠቆም እንዳደረጉት አገልግሎቱን የሚፈልገው ታካሚ ቁጥርና ያለው አገልግሎት የሚጣጣም አይደለም፣ የሚቀራረብም ጭምር አይደለም። ከዚህ አንጻር ያለውን ክፍተት ለመሙላት፣ ቢያንስ መሙላት ባይቻል እንኳን ለማጥበብ ምን አይነት ስራዎች ናቸው እየተሰሩ ያሉት?
የመጀመሪያው የዚህ ለኩላሊት ብቻ ሳይሆን የጤና እንደ sector public private partnership የአጋርነት approach ያስፈልገዋል። መንግስት ብቻ ስለሰራ ወይም በጣት የሚቆጠሩ ግለሰቦች ስለሰሩ ብቻ ሳይሆን አንዳንድ አገልግሎቶች በትስስር በትልልቅ ኢንቨስትመንት የማስተሳሰር ስራ ይፈልጋሉ። ስለዚህ አጋር ሊሆኑ የሚችሉ አካላትን ልየታ፣ እነዚህ አጋር አካላት ደግሞ ገብቶ በደንብ እንዲሰሩ ሁኔታዎችን የማመቻቸት ነው። ስለዚህ ጤና ሚኒስቴር የመጀመሪያው ያደረገው የ public private partnership ኡ በደንብ advocate እንዲደረግ ከ higher officials ጀምሮ በየደረጃው እየተሰራ ይገኛል። ሌላኛው ግንዛቤ ማስጨበጥ ነው። እነዚህ ኢንቨስተሮች ወደዚህ ጤና ስርዓት ሲገቡ ምንድን ነው ጥቅማቸው? በምን መልክ ያተርፋሉ? ለሚያተርፉት አገልግሎት ምንድን ነው መደረግ ያለበት? ይሄ ግን እስኪሰርጽ ደግሞ ቁጭ ብለን አንጠብቅም። ለምሳሌ በተደጋጋሚ ከሚገጥሙን ማነቆዎች አንዱ የማሽኖች መበላሸት ነው። ስለዚህ maintenance ላይ ስልጠና በየጊዜው፣ consumables አላቂ ደግሞ ለዚህ አገልግሎት የምንፈልጋቸው አላቂ እቃዎች አሉ ሕክምናውን ስንሰጥ። ስለዚህ እነዚህ ሲያልቁ ከማስጨው facility ቀድሞ የ1 አመት የ2 አመት ቀድሞ የሚሰራበትን እድል የማመቻቸት ስራ፣ ቀድመን የግዢ ስርዓት መዘርጋት፣ donation እንደ ድንገትዬ እንደመጣ ወደ ሌላ የሚሄድበት ቀርቶ በፕላን ለሚመለከተው በበቂ ሁኔታ ያን sustain ባደረገ መልኩ ክፍፍል እንዲደረግ፣ ስልጠናዎች እንዲሰጡ፣ ማሽኖቻቸውን በደንብ እንዲጠብቁ የማድረግ ስራዎች እየተሰሩ ነው። ስለዚህ የሚያስፈልጉ ግብዓቶች መድኃኒትን ጨምሮ በአስፈላጊው ሰዓት እንዲደርስ ቀድሞ እቅድ የመያዝ፣ የመበጀት፣ እዛ ላይ ደግሞ ሊያግዙ የሚችሉ ባለድርሻ አካላትን እንደዛው የማሰለፍ ስራ እየተሰራ ነው።
ምናልባት እንደ ጤና ሚኒስቴር እንግዲህ ኩላሊትን ጨምሮ ሌሎች በርካታ ተላላፊ በሽታዎች እንዳሉ ይታወቃልና እንደው እነሱ በአጠቃላይ ለመከላከል እንደ ጤና ሚኒስቴር እየተከናወኑ ያሉ ስራዎች ምንድናቸው ተብሎ ይጠቀሳል?
እንግዲህ የኩላሊት ሕክምናን ጨምሮ ሁሉንም ተላላፊ ያልሆኑ በሽታዎች ለመከላከል የሚያስችል ሀገራዊ ስትራቴጂ document ተቀርጿል። የስትራቴጂ document የመጀመሪያ፣ የሁለተኛ፣ ሶስተኛ የሚል የሕክምና አገልግሎት አሃድ አለና ሰፊው አገልግሎት መውረድ ያለበት፣ በተለይ በተለይ ደግሞ የመከላከሉ መውረድ ያለበት ሰፊውን community ወደሚይዘው አሃድ ነው እና ያ ደግሞ የመጀመሪያ አሃድ የምንለው primary health care ከ health post ጀምሮ እስከ primary ሆስፒታል ባለው አሃድ ላይ ነው እና እዚህ ላይ የሚተገበር ጤና ኤክስቴንሽኖች የማስተማር፣ የመረጃ አሰጣጥ፣ ቀድሞ ሰው ራሱን እንዲመረመር የማድረግ፣ ላለፉት 2 ዓመት ለምሳሌ የደም ግፊትና የስኳር መጠናቸውን እንዲለዩ ወደ 40 ሚሊዮን የሚሆኑ ተገልጋዮች ታይተዋል። ከነዚህ አጠቃላይ 40 ሚሊዮን ተገልጋዮች ደግሞ ወደ 800 የሚሆኑት ወደ ከፍተኛ የደም ግፊት ሳይገቡ የደም ግፊታቸውን እንዲከታተሉ ቀድሞ ገብቷል ማለት ነው። ይሄ ማለት ስር ለሰደደ ኩላሊት ህመም እንዳይጋለጡ ቀድሞ የመከላከል ስራ ነው። ስለዚህ እዚህ አይነት የመከላከል ስራ የምንሰራበትን የ5 ዓመት ስትራቴጂ እንደ ሚኒስትሪ ተቀርጾ ስራ እየተሰራ ነው። በዚህ በቀጣይ ለጤና ኤክስቴንሽኖቹ ስልጠና የሚሰጥ ይሆናል ማለት ነው።
መልካም፣ በጣም እናመሰግናለን። በጤና ሚኒስቴር የስፔሻሊቲና ተሃድሶ አገልግሎት ዴስክ ኃላፊ ኤርሚያስ ሙላቱ ስለሰጡን ማብራሪያ እናመሰግናለን። ጤናማ ቀን ይሁንልዎት።
እኔም አመሰግናለሁ። መልካም ቀን።